ዘሁልቁ 1። እስራኤላውያን ከግብፅ በወጡ በሁለተኛው ዓመት በሁለተኛው ወር በመጀመሪያው ቀን በሲና ምድረ በዳ ሳሉ እግዚአብሔር ሙሴን በመገናኛው ድንኳን ውስጥ ተናገረው፣ እንዲህም አለው፦ የወንዶቹን ስም አንድ በአንድ በመዘርዘር መላውን የእስራኤል ማኅበረሰብ በየጎሳቸውና በየቤተሰባቸው ቁጠሯቸው። በመላው እስራኤል ያሉትን ዕድሜያቸው 20ና ከዚያም በላይ ሆኖ ለውጊያ ብቁ የሆኑትን ወንዶች ሁሉ አንተና አሮን በየምድባቸው ቁጠሯቸው። ከየነገዱ የአባቶች ቤት ተጠሪ የሆነ አንድ ሰው ከእናንተ ጋር ይሁን። የሚረዷችሁም ሰዎች ስም የሚከተለው ነው። ከሮቤል የሰዲዮር ልጅ ኤሊሱር፣ ከስምዖን የሱሪሰዳይ ልጅ ሰለሚኤል፣ ከይሁዳ የአሚናዳብ ልጅ ነአሶን፣ ከይሳኮር የሶገር ልጅ ናትናኤል፣ ከዛብሎን የኬሎን ልጅ ኤልያብ፣ ከዮሴፍ ልጆች ከኤፍሬም የአሚሁድ ልጅ ኤሊሳማ፣ ከምናሴ የፍዳሱር ልጅ ገማልኤል፣ ከብንያም የጋዴዮን ልጅ አቢዳን፣ ከዳን የአሚሳዳይ ልጅ አኪኤዘር፣ ከአሴር የኤክራን ልጅ ፋግኤል፣ ከጋድ የራጉኤል ልጅ ኤሊሳፍ፣ ከንፍታሌም የኤናን ልጅ አኪሬ። እነዚህ ከማኅበረሰቡ የተመረጡ የየነገዱ አለቆች ሲሆኑ እነርሱም የእስራኤል ጎሳዎች መሪዎች ነበሩ። ሙሴና አሮን ስማቸው የተጠቀሰውን እነዚህን ሰዎች ወሰዱ። ከዚያም በሁለተኛው ወር በመጀመሪያው ቀን ማኅበረሰቡን በሙሉ በአንድነት ሰበሰቧቸው። የተሰበሰቡትም በየጎሳቸውና በየቤተሰባቸው የትውልድ ሐረጋቸውን ተናገሩ። እግዚአብሔር ሙሴን ባዘዘው መሠረት ዕድሜያቸው 20 ዓመትና ከዚያም በላይ የሆነ ወንዶች ስማቸው አንድ በአንድ ተመዘገበ። እንዲህ አድርጎም በሲና ምድረ በዳ ቆጠራቸው። ከእስራኤል የበኩር ልጅ ከሮቤል ዝርያ ዕድሜያቸው 20 ዓመትና ከዚያ በላይ ሆኖ በሰራዊቱ ውስጥ ለማገልገል ብቁ የሆኑት ወንዶች ሁሉ በየጎሳቸውና በየቤተሰባቸው መዝገብ መሠረት ስማቸው አንድ በአንድ ተጻፈ። ከሮቤል ነገድ የተቆጠሩት 46,500 ነበሩ። ከስምዖን ዝርያ ዕድሜያቸው 20 ዓመትና ከዚያም በላይ ሆኖ ለመዋጋት ብቁ የሆኑት ወንዶች ሁሉ በየጎሳቸውና በየቤተሰባቸው መዝገብ መሠረት ስማቸው አንድ በአንድ ተጻፈ። ከስምዖን ነገድ የተቆጠሩት 59,300 ነበሩ። ከጋድ ዝርያ ዕድሜያቸው 20 ዓመትና ከዚያም በላይ ሆኖ ለመዋጋት ብቁ የሆኑት ወንዶች ሁሉ በየጎሳቸውና በየቤተሰባቸው መዝገብ መሠረት ስማቸው አንድ በአንድ ተጻፈ። ከጋድ ነገድ የተቆጠሩትም 45,650 ነበሩ። ከይሁዳ ዝርያ ዕድሜያቸው 20 ዓመትና ከዚያም በላይ ሆኖ ለመዋጋት ብቁ የሆኑት ወንዶች ሁሉ በየጎሳቸውና በየቤተሰባቸው መዝገብ መሠረት ስማቸው አንድ በአንድ ተጻፈ። ከይሁዳ ነገድ የተቆጠሩትም 74,600 ነበሩ። ከይሳኮር ዝርያ ዕድሜያቸው 20 ዓመትና ከዚያም በላይ ሆኖ ለመዋጋት ብቁ የሆኑት ወንዶች ሁሉ በየጎሳቸውና በየቤተሰባቸው መዝገብ መሠረት ስማቸው አንድ በአንድ ተጻፈ። ከይሳኮር ነገድ የተቆጠሩትም 54,400 ነበሩ። ከዛብሎን ዝርያ ዕድሜያቸው 20 ዓመትና ከዚያም በላይ ሆኖ ለመዋጋት ብቁ የሆኑት ወንዶች ሁሉ በየጎሳቸውና በየቤተሰባቸው መዝገብ መሠረት ስማቸው አንድ በአንድ ተጻፈ። ከዛብሎን ነገድ የተቆጠሩትም 57,400 ነበሩ። ከዮሴፍ ልጆች ከኤፍሬም ዝርያ ዕድሜያቸው 20 ዓመትና ከዚያም በላይ ሆኖ ለመዋጋት ብቁ የሆኑት ወንዶች ሁሉ በየጎሳቸውና በየቤተሰባቸው መዝገብ መሠረት ስማቸው አንድ በአንድ ተጻፈ። ከኤፍሬም ነገድ የተቆጠሩትም 40,500 ነበሩ።
ከምናሴ ዝርያዎች ዕድሜያቸው 20 ዓመትና ከዚያም በላይ ሆኖ ለመዋጋት ብቁ የሆኑት ወንዶች ሁሉ በየጎሳቸውና በየቤተሰባቸው መዝገብ መሠረት ስማቸው አንድ በአንድ ተጻፈ። ከምናሴ ነገድ የተቈጠሩትም 32,200 ነበሩ። ከብንያም ዝርያ ዕድሜያቸው 20 ዓመትና ከዚያም በላይ ሆኖ ለመዋጋት ብቁ የሆኑት ወንዶች ሁሉ በየጎሳቸውና በየቤተሰባቸው መዝገብ መሠረት ስማቸው አንድ በአንድ ተጻፈ። ከብንያም ነገድ የተቈጠሩትም 35,400 ነበሩ። ከዳን ዝርያ ዕድሜያቸው 20 ዓመትና ከዚያም በላይ ሆኖ ለመዋጋት ብቁ የሆኑት ወንዶች ሁሉ በየጎሳቸውና በየቤተሰባቸው መዝገብ መሠረት ስማቸው አንድ በአንድ ተጻፈ። ከዳን ነገድ የተቈጠሩትም 62,700 ነበሩ። ከአሴር ዝርያ ዕድሜያቸው 20 ዓመትና ከዚያም በላይ ሆኖ ለመዋጋት ብቁ የሆኑት ወንዶች ሁሉ በየጎሳቸውና በየቤተሰባቸው መዝገብ መሠረት ስማቸው አንድ በአንድ ተጻፈ። ከአሴር ነገድ የተቈጠሩት 41,500 ነበሩ። ከንፍታሌም ዝርያ ዕድሜያቸው 20 ዓመትና ከዚያም በላይ ሆኖ ለመዋጋት ብቁ የሆኑት ወንዶች ሁሉ በየጎሳቸውና በየቤተሰባቸው መዝገብ መሠረት ስማቸው አንድ በአንድ ተጻፈ። ከንፍታሌም ነገድ የተቈጠሩትም 53,400 ነበሩ። በሙሴና በአሮን እያንዳንዳቸውም ቤተሰባቸውን በወከሉት በ12ቱ የእስራኤል አለቆች የተቈጠሩት ወንዶች እነዚህ ናቸው። ስለዚህ እስራኤላውያን ሁሉ ዕድሜያቸው 20 ዓመትና ከዚያም በላይ ሆኖ በእስራኤል ሠራዊት ውስጥ ለመዋጋት ብቁ የሆኑት በየቤተሰባቸው ተቈጠሩ። ጠቅላላ ቁጥራቸውም 603,550 ነበር። የሌዊ ነገድ ቤተሰቦች ግን ከሌሎች ጋር አብረው አልተቈጠሩም። እግዚአብሔር ሙሴን እንዲህ ብሎት ነበርና፣ የሌዊን ነገድ አትቁጠር፣ በእስራኤላውያንም ቆጠራ ውስጥ አታስገባው። በዚህ ፈንታ ሌዋውያንን በምስክሩ ማደሪያ በውስጡ ባሉት በመገልገያ ዕቃዎች ሁሉ እንዲሁም ከዚሁ ጋር በተያያዙ በማናቸውም ነገሮች ላይ ኃላፊዎች ይሁኑ። ማደሪያውንና በውስጡ ያሉትን የመገልገያ ዕቃዎች ይሸከሙ፣ በውስጡ ያገልግሉ፣ ድንኳናቸውንም በዙሪያው ይትከሉ። ማደሪያው በሚነሳበት ጊዜ ሌዋውያን ይንቀሉት፣ ማደሪያው በሚተከልበትም ጊዜ ሌዋውያን ያቁሙት። ሌላ ሰው ቢቀርብ ግን ይገደል። እስራኤላውያን በየምድባቸው ድንኳናቸውን ይትከሉ፣ እያንዳንዱም ሰው በየሰፈሩና በየአርማው ስር ይስፈር። ሌዋውያን ግን በእስራኤላውያን ማኅበረሰብ ላይ ቁጣ እንዳይወርድ ድንኳኖቻቸውን በምስክሩ ማደሪያ ዙሪያ ይትከሉ። የምስክሩ ማደሪያ ድንኳን ኃላፊዎች ሌዋውያን ናቸው። እስራኤላውያንም እግዚአብሔር ሙሴን ባዘዘው መሠረት ይህን ሁሉ አደረጉ።